ከሞት እንደምትነሱ እንዴት አወቃችሁ ለሚሉን ሰዎች የመለከቱ ድምፅ ሲሰማ እንደምንነሳ መያዣ ተሰጥቶናል። በእግዚአብሔር የታነጸው አዲሱ ሰውነታችን ምን አይነት ሰውነት ነው? የመጀመሪያው ደህንነትን ያገኘ ሰውነት ነው። ሁለተኛው ትንሣኤን ያገኘ ሰውነት ነው። እሱ ሰውነት በእግዚአብሔር የታነጸ ሰውነት ይባላል። ድንኳን የሚለው ቃል ሀብታሙንም ድሃውንም የተማረውንም ያልተማረውንም ሁሉንም ያጠቃልላል። ድንኳን ለእድር፣ ለሰርግ፣ ለሐዘን፣ ለደስታ ተብሎ መሃል አስፋልት ላይ ይተከላል። ድንኳን አስፋልት ላይ የሚተከለው ጊዜያዊ ስለሆነ ነው። ድንኳን ሆኖ ሲቆም አምስት ስድስት መኪና ይችላል። ሲፈርስ ግን በአንድ መኪና ተጭኖ ይሄዳል። እኛም እንደዛው ነን። አሁን በህይወት ስንኖር 500 ካሬ ይጠበናል። መኪና ማቆሚያ የለንም፣ ልጆች መጫወቻ የለንም ብለን እንጨነቃለን። ስንሞት ግን ሁለት በሁለት እዛ ገብተህ ጸጥ ነው የምትለው፣ ምንም አትልም። እንዴት ነው ተመችቷል ሲባል አብሽር ትላለህ። 2 ሜትር ማለት እኮ በቃ አንድ ሁለት፣ ሁለት በአንድ ስንት ካሬ ማለት ነው? 2 ካሬ ነው። እኛ ሁላችንም ባለ ሁለት ካሬዎች ነን። መጽሐፍ ቅዱስ የያዛችሁ ከኔ ጋር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ጀምሮ ያለውን ክፍል አብረን እንመለከታለን። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለን በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃተታለንና በሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃተታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው። እርሱም የመንፈሱን መያዣ ሰጠን። የመልእክቴ ርዕስ የሚጠፋው በማይጠፋው ሊተካ ነው። የሚፈርሰው በማይፈርሰው ሊተካ ነው። የሚቃጠለው ሊቃጠል በማይችለው ሊቀየር ነው። ጊዜያዊ ድንኳን በዘላለማዊ ሕንፃ ሊቀየር ነው። በሁለተኛ ቆሮንቶስ ምዕራፍ 5 ላይ ምድራዊ ድንኳን ብሎ ጳውሎስ የተናገረው ድንኳን በ500 ካሬ ሜትር ላይ የተቀመጠ G+1 ሕንፃ አይደለም። ጳውሎስ እዚህ ክፍል እያወራ ያለው ድንኳን አካላችን ነው። ድንኳን ብሎ ነው የጠራው። ድንኳን ጊዜያዊ ነው። ድንኳን ውበት የለውም። ድንኳን የፈለገ ቆንጆ አድርገህ ብትሰራ ብርድ ያሳልፋል። ድንኳን ውስጥ ደስተኛ ልትሆን አትችልም። ድንኳን ስትባሉ የምታኮርፉ ሰዎች ዛሬ በደንብ አድርጋችሁ እንድትሰሙ ፈልጋለሁ። የኛ original ስማችን ድንኳን ይባላል። ከእድር ድንኳን እንለያለን፣ ከሰፈር ድንኳን እንለያለን። ሌሎች ድንኳኖች ተስፋ የላቸውም። ከፈረሱ ፈርሶ ይቀራሉ። ሰው የሆነ ድንኳን ግን ሲፈርስ ወደማይፈርሰው አካል ይቀየራል። ይሄ ድንኳን አንድ ቀን በድንገት ይፈርሳል። ዘላለማዊ ስላልሆነ ይፈርሳል። ለዛኛው ለሚቀጥለው ዓለም መስፈርቱን ስለማያሟላ ይፈርሳል። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ጳውሎስ ሲናገር ሰውነታችን ቢጠፋ ብሎ ይናገራል። ሰውነታችን ቢጠፋ ብሎ የተናገረው ሰውነት አሁን የለበስነው ጊዜያዊ አካል ነው። አሁን የለበስነው ድንኳን ነው። ይሄ ሰውነት እንደሚጠፋ ከእግዚአብሔር ቃል ላይ ተጽፏል። ምንም ውበት ቢኖረው፣ ምንም ሀብታም ቢሆን፣ ምንም የተማረ ቢሆን አንድ ቀን ይሄ ሰውነት ይጠፋል። መበስበስ ሰው አይፈልግም። መሞት ሰው አይፈልግም። ካልሞትን፣ ካልበሰበስን፣ ዘር ሆነን ካልተገኘን በክርስቶስ አማካኝነት የተዘጋጀልንን አዲሱን አካላችን ማግኘት አንችልም። ስለዚህ ይሄንን step የሰው ልጅ ሁሉ እንደሚያልፍ ጳውሎስ በግልጽ ያስቀምጣል። ሌሎች ይጨነቃሉ። ሰውነታቸው እንዲጠፋ አይፈልጉም። መሞት አይፈልጉም። መበስበስ አይፈልጉም። እኛ ግን every single day በእያንዳንዱ ቀን ወደዛ ለመሄድ እንፈልጋለን። ለምን? ተስፋ አለን። የተሻለ ተስፋ አለን። የተሻለ ተስፋ አለን። ጊዜያዊ ሰውነታችን ቢጠፋ ከእግዚአብሔር የሆነ አካል ተዘጋጅቶልናል። የማይጠፋ አካል ይጠብቀናል። ጊዜያዊ ያልሆነ አካል ይጠብቀናል። የሚሞተው አካላችን በማይሞተው ይዋጣል። ሌሎች ሰዎች እናንተም እኮ ትሞታላችሁ ይሉናል አይደለ? እኛ አንሞትም፣ እኛ እናንቀላፋለን። ይሞታሉ የተባሉ ሰዎች በክርስቶስ ያልሆኑ ሰዎች ናቸው። አዎ እነሱ ይሞታሉ። ለምን? እንደገና ስለማይነቁ። እኛ እንነቃለን። በሰማይ ድምፅ ሲሰማ፣ መለከት ሲነፋ፣ ክርስቶስ ከቅዱሳን ጋር እንደገና ተመልሶ በክብር ሲመጣ መቃብር ውስጥ ያሉ ሁሉ ይወጣሉ። በአዲስ ክብር ይወጣሉ። በሌላ ሞገስ ይነሳሉ። የትንሣኤ አካል ለብሶ ይወጣሉ። ስለዚህ እኛ እናንቀላፋለን እንጂ አንሞትም። አሁን ለለበስነው ድንኳን የምንጨነቀውን ያህል እንኳን ቀጥሎ ሊሰጠን ላለው አካላችን የማንጨነቀው፣ ድንኳንና ፈራሽ ለተባለው ለዚህ አካላችሁ የምትጨነቁትን ያህል ቀጥሎ ከክርስቶስ ስለምታገኙት ስለ አዲሱ አካል የማትጨነቁት ለምንድን ነው? ለምንድን ነው እሱ ማያስጨንቃችሁ? ለዚህ አካል ብዙ አትጨነቁ። በውሃ ሊበላ ይችላል፣ በእሳት ሊቃጠል ይችላል፣ በመኪና አደጋ ሊጠፋ ይችላል፣ በተለመደ መንገድ ሊጠፋ ይችላል። በዚህም ይጥፋ በዛም ይጥፋ፣ ለዚህ አካል ለዚህ ድንኳን ተስፋ ተሰጥቶታል። አንድ ቀን ሌላ ሆኖ ይነሳል። ይሄ ድንኳን በእያንዳንዱ ቀን ህንፃ ወደ መሆን እያደገ ነው። በእግዚአብሔር ቃል ላይ ይሄ ደግሞ ተጽፏል። ድንኳኑ process ላይ ነው። በእያንዳንዱ ቀን በ process ውስጥ ያልፋል፣ በሂደት ውስጥ ያልፋል። በማይጨበጥና በማይዳሰስ process ውስጥ ያልፋል። ከክብር ወደ ክብር እንለወጣለን የሚለው ቃል ለዚህ ነው። አንድ ጊዜ ወደ ክብር አትለወጡም። ከክብር ወደ ክብር መለወጥ process ነው። ይሄ አካል ከሚጠፋው ወደማይጠፋው እንደሚለወጥ ክርስቶስ ኢየሱስ መያዣ ሰጥቶናል። እንዳንጠራጠር ዋስትና ተሰጥቶናል። አዎ፣ አንድ ቀን ህንፃ ትሆናለህ። እጃችን ለጌታ ከሰጠንበት ቀን ጀምሮ እሱ መንፈስ በእያንዳንዱ ቀን በእኛ ላይ ከመረዳት በላይ በሆነ አሰራር ይሰራል፣ ይቀይረናል። ክርስቶስ ተመልሶ ሲመጣ ይሄ process ያበቃል። ለመጨረሻ ጊዜ የክብር ጥግ ላይ ትወጣለህ። ይሄ ክብር የሚጠብቃችሁ እንኳን ደስ አላችሁ። ከሞት እንደምትነሱ እንዴት አወቃችሁ ለሚሉን ሰዎች በደንብ አድርጋችሁ መናገር አለባችሁ። ተቀብረን እንደማንቀር guarantee ተሰጥቶናል። አንቀላፍተን እንደማንቀር የመለከቱ ድምፅ ሲሰማ ከደመና ጋር ጌታችን ሲመጣ እንደምንነሳ መያዣ ተሰጥቶናል። በእግዚአብሔር የታነጸው አዲሱ ሰውነታችን ምን አይነት ሰውነት ነው? የምንለብሰው አዲሱ ቤታችን ምን አይነት ቤት ነው? የመጀመሪያው ደህንነትን ያገኘ ሰውነት ነው። እሱ ሰውነት ይጠብቀናል። ሁለተኛውስ ትንሣኤን ያገኘ ሰውነት ነው። የመጀመሪያው ደህንነትን ያገኘ ሰውነት ነው። ሁለተኛው ትንሣኤን ያገኘ ሰውነት ነው። እሱ ሰውነት በእግዚአብሔር የታነጸ ሰውነት ይባላል። ድንኳን የሚለው ቃል ሁሉን ያጠቃልላል። ድንኳን የሚለው ቃል ሀብታሙንም ድሃውንም፣ የተማረውንም ያልተማረውንም፣ ትልቁንም ትንሹንም፣ ገጠሩንም ከተማውንም ሁሉንም ያጠቃልላል። አንዱ አስተማሪ ይባላል፣ አንዱ ዶክተር፣ አንዱ ፖሊስ፣ አንዱ ኢንጂነር፣ አንዱ ሌላ። ይሄ ክፍል ግን ሁሉንም ድንኳን ይላል። ድንኳን ሲባል ማን ነው ብለህ ወደ ኋላ የምታየው ሰው የለም። ወደ ራስህ ነው የምታየው። ብዙውን ጊዜ ድንኳን ለለቅሶ፣ ለሰርግ፣ ለአንዳንድ ምክንያቶች አስፋልት መሃል ላይ ይተከላል። ህንፃ ቢሆን አስፋልት መሃል ላይ አይሰራም፣ መንግስትም አይፈቅድም። ድንኳን ግን ይፈቀዳል። ለምን? ጠቅ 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 አድርጎ ይተከልና ማታ 11 ሰዓት ላይ ይነቀላል። ጊዜያዊ ነው። አስፋልት ላይ ይሰራል። ድንኳን አስፋልት ላይ የሚተከለው ጊዜያዊ ስለሆነ ነው። ድንኳን ለእድር፣ ለሰርግ፣ ለሐዘን፣ ለደስታ ተብሎ መሃል አስፋልት ላይ ይተከላል። ከ11 ሰዓት በኋላ የለም። ድንኳን ሆኖ ሲቆም አምስት ስድስት መኪና ይችላል። ሲፈርስ ግን በአንድ መኪና ተጭኖ ይሄዳል። ድንኳን በፈረሰ ሰዓት በአንድ መኪና ተጭኖ ይሄዳል። በቆመ ሰዓት ግን ብዙ መኪናዎችን በውስጡ ይይዛል። እኛም እንደዛው ነን። አሁን በህይወት ስንኖር 500 ካሬ አይበቃንም። 500 ካሬ ይጠበናል። መኪና ማቆሚያ የለንም፣ ልጆች መጫወቻ የለንም ብለን እንጨነቃለን በህይወት ስንኖር። ስንሞት ግን ሁለት በሁለት እዛ ገብተህ ጸጥ ነው የምትለው፣ ምንም አትልም። እንዴት ነው ተመችቷል ሲባል አብሽር ትላለህ። አያችሁ፣ 500 ካሬ ላይ እየኖረ ሁለተኛ ፎቅ ሶስተኛ ፎቅ ሰርቶ እየኖረ ግቢው አልቻለኝም፣ ልጆች የሚጫወቱበት የለም፣ ሳይክል የሚጫወቱበት የለም፣ ኳስ የሚጫወቱበት የለም፣ ተጨናንቄ ነው የምኖረው ይላሉ። በሞቱ ሰዓት 2 ሜትር ማለት እኮ በቃ አንድ ሁለት፣ ሁለት በአንድ በለው፣ ሁለት በአንድ ስንት ካሬ ማለት ነው? 2 ካሬ ነው። 500 ካሬ አይበቃም ስንኖር፣ ስንፈርስ ግን 2 ካሬ በቂ ነው። እኛ ሁላችንም ባለ ሁለት ካሬዎች ነን።
በሰማይ ግን የዘላለም ሕይወት፣ በሰማይ ግን የዘላለም መኖሪያ፣ በሰማይ ግን በጣም ሰፊ ቤት፣ ክርስቶስ የሚኖርበት ቤት ይጠብቃል። ድንኳን ዲዛይን የለውም። ዝም ብሎ ነገር ነው። የሆነ ብረት ይተከላል፣ ከዛ ማልበስ ነው። ህንፃ ዲዛይን አለው። ህንፃ ዝም ብለህ እንደ ድንኳን አራት ብረት ተክለህ እዛ ላይ ብሎኬት አሸዋ ማልበስ አትችልም። ህንፃ በዲዛይን በሳይንስ ይሰራል። የአሁኑ ህይወታችን እንደዚህ የደከመ፣ የረከሰ፣ የወደቀ፣ የማይጠቅም አካል ነው። አንድ ቀን ያልፋል። ያ ቀጣዩ አካል ዲዛይኑ የተሰራው በኢየሱስ ነው። ለዘላለም ዋጋው የማይቀንስ ዲዛይን ሆኖ ነው የተሰራው። ቦታ የሌላችሁ ሰዎች አትጨነቁ። ቦታ ያላችሁ ሰዎችም አትታበዩ። ሁሉም እንደ ዘበት ያልፋል። ጌታ ተመልሶ ሲመጣ ሁሉን ምን አደርጋለሁ? አዲስ አደርጋለሁ። ክርስቶስ ተመልሶ ሲመጣ ሁለት ነገሮች ይሰጡናል። አንደኛው አዲስ የትንሣኤ አካል ነው። ሁለተኛው ዘላለማዊ አካል ነው። የመጀመሪያው የትንሣኤ አካል ነው። ሁለተኛው ዘላለማዊ አካል ነው። ዘላለማዊ ማለት ያልተገደበ፣ ዝም ብሎ የሚኖር፣ 70ና 80 ዓመት ተብሎ የተቀመጠ የሰው ልጅ ከዚህ ገደብ ወጥቶ ገደቡን ጥሶ ከእግዚአብሔር ጋር ለዘላለም ወደ መኖር መግባት። አንደኛው የትንሣኤ አካል፣ ሁለተኛው ዘላለማዊ አካል። ቅዱሳን፣ ይሄ ክብር ይጠብቃችኋል። ይሄ ክብር ይጠብቀናል። በዚህ ክብር እንባረካለን። በጳውሎስ አገላለጽ ከሆነ ራቁታችን እንደቆመን ነው ጳውሎስ የሚናገረው። ያኛውን አካል ስላለበስን ብርድ ብርድ ይሰማናል። መከራ ሲመታን፣ ካንሰር ሲመታን፣ ደም ግፊት ሲመታን፣ ስኳር ሲመታን፣ ማጣት ሲመታን፣ መገፋት ሲመታን፣ ችግሮች ሲፈራረቁብን ይሄ ሀገር የእኛ ሀገር አለመሆኑን እንረዳለን። ራቁቱን የቆመ ሰው፣ ልብስ ያልለበሰ ሰው ብርድ እንደሚሰማው እንደሚበርደው ሁሉ እውነተኛውን አካል እስከምንለብስ ራቁታችን ነው የቆምነው። አሁን የሚበርደን ራቁታችን ስለሆነ ነው። አሁን የምናለቅሰው፣ አሁን የምንታወከው፣ አሁን የምንረበሸው ያኛውን አካል ስላለበስን ነው። ክርስቶስ ከሞት ከመነሳቱ በፊት አልቅሷል። ከሞት ከተነሳ በኋላ ግን ያለቀሰበት ነገር አልተጻፈም። ክርስቶስ ከሞት ከመነሳቱ በፊት ተጨንቋል። ከሞት ከተነሳ በኋላ ግን የተጨነቀበት ስፍራ አልተጻፈም። ክርስቶስ ከሞት ከመነሳቱ በፊት ፍርድ ቤት ቆሟል። ከሞት ከተነሳ በኋላ ግን የትኛውም ፍርድ ቤት አልቆመም። ክርስቶስ ከሞት ከመነሳቱ በፊት በብዙ ሰዎች ተሰድቧል። አጋንንት አለብህ ተብሏል። እንደ ተራ ሰው ታይቷል። ከሞት ከተነሳ በኋላ ግን በማንም አልተሰደበም። እንደዚህ ነው የእኛም ሕይወት። ከሞት ከመነሳታችን በፊት አሁን ባለንበት ስታንዳርድ ብዙ አይነት ችግሮችን እንጋፈጣለን። ከሞት ስንነሳ ግን ሁሉ አዲስ ይሆናል። ያንን ሕይወት ሙሉ በሙሉ እንለብሳለን። ይህ ሁሉ ችግር እያለ በየቀኑ እንታደሳለን። በአጠገብ ያለውን ሰው ነካ አድርገውና በየቀኑ የሚያድስ መንፈስ አንተ ውስጥ አለ በለው። ስትጨነቅ መጥቶ ያድሳል። ስታለቅስ ያድሳል። አይዞ ይላል። ከክብር ወደ ክብር ይለውጣል። አሁን ያለህበትን ሁኔታ አዲስ አድርጎ ይቀይራል። አሜን፣ አሜን፣ አሜን። በእያንዳንዱ ቀን በእኛ ውስጥ ያለው መንፈስ አዲስ ያደርገናል። የሆነ ቀን የሆነ ሰዓት በሐዘን ተውጣችሁ ከደቂቃዎች በኋላ fresh የምትሆኑበት ጊዜ የለም። እሱ ለምን ይመስላችኋል? ውስጣችሁ ላይ ያለው መንፈስ እንደገና ማንነታችሁን መንፈሳችሁን ሕያው ያደርጋል። ያ ለዘላለም ወደማንጨነቅበት ከተማ እስከምንገባ ቀን ድረስ አሁን ውስጣችን ያለው መንፈስ እሱ ያድሰናል። መንፈስ ቅዱስ በእኛ ውስጥ በመስራት ለሟቹ ስጋችን ሕይወት ይሰጣል። መንፈስ ቅዱስ በእኛ ውስጥ በመስራት ለሟቹ ስጋችን ሕይወትን ይሰጣል። በእኛ ውስጥ በመስራት ለሟቹ ስጋችን ሕይወትን ይሰጣል። መንፈስ ቅዱስ በእኛ ውስጥ ሆኖ በመስራት ለሟቹ ስጋችን ሕይወትን ይሰጠዋል። ሮሜ ምዕራፍ 8:11ን ማየት ትችላላችሁ። ውስጥም ውጭም ያላችሁ ሰዎች ስሙ። ዝም ብሎ የተፈጠረ ሰው የለም። ትርፍ ሰው የለም። የባከነ ሰው የለም። እግዚአብሔር ሲፈጥረን በዓላማ ነው የፈጠረን። እግዚአብሔር ሲፈጥረን በእቅድ ነው የፈጠረን። እግዚአብሔር ሲፈጥረን ለክብር ነው የፈጠረን። የመጀመሪያው እግዚአብሔር የፈጠረን በመንግስተ ሰማይ ከእርሱ ጋር አብረን እንድንኖር ነው። ይህም እውነት እንደሆነ መንፈስ ቅዱስ በውስጣችን ይመሰክርልናል። ሮሜ ምዕራፍ 6 ቁጥር 18 እስከ 17ን ማየት ትችላላችሁ። ከዚህ የተነሳ ዘውትር በመተማመን ያለ ፍርሃት እንኖራለን። አዲስ ሰውነት አሁን ካለን ምድራዊ ሰውነት እጅግ የተሻለ ነው። የምንኖረው በእምነት እንጂ በማየት አይደለም። አሁን የምንመላለሰው በእምነት ነው። እስኪ አጠገብ ያለውን ሰው ይሄንን ቃል ንገረው። የምትኖረው በለው በእምነት እንጂ በማየት አይደለም። በእምነት እንጂ በማየት አይደለም ማለት በሚታየው አናምንማ። በሚታየው የሚያምን ሰው አለ? አይቻልም። የእግዚአብሔር ሰው ከሆናችሁ፣ አማኝ ከሆናችሁ፣ አዲስ ፍጥረት ከሆናችሁ፣ በክርስቶስ የዳናችሁ ከሆናችሁ፣ በሚቀጥለው ዓለም ውስጥ የምትጠባበቁት ተስፋ ካላችሁ አሁን በሚታየው ልትደገፉ አትችሉ። ስለዚህ ነው የእግዚአብሔር ቃል ሲናገር እኛ የምንኖረው በእምነት እንጂ በማየት አይደለም። በሚታየው በሚጨበጠውና በሚዳሰሰው ነገር አናምንም። ሕንፃ ሊሆን ይችላል፣ አናምንም። ጠዋት አለ፣ ከሰዓት ይፈርሳል። መኪናም እንደዛው፣ ሀብት ንብረትም እንደዛው፣ ገንዘብ እንደዛው፣ መልክ እንደዛው፣ ዝናም እንደዛው፣ ሁሉ ነገር እንደዛው ነው። በሚታየው አናምንም። እኛ የምንንቀሳቀሰው በእምነት ነው። ዛሬ በእምነት የሆነ ነገር ውስጥ እንገባለን። አመናችሁም አላመናችሁም እኔ ትንቢታዊ አዋጅ ለማወጅ ነው የመጣሁት። እምነት ያለው ሰው አንድ ነገር ውስጥ ይገባል። በዚህ ሳምንት ብዬ ነው የምናገረው። ከዚህ እስከዚህ ብዬ 7 ቀን ገድቤ እናገራለሁ። የሚያምን ሰው ዛሬ አንድ ነገር ውስጥ ይገባል። እኔ የሚመላለሰው በማየት ሳይሆን በእምነት ነው። በማየት ሳይሆን በእምነት ነው። እናንተ የእግዚአብሔር እርሻ ናችሁ። ሁለተኛውስ የእግዚአብሔር ሕንፃ ናችሁ። ሶስተኛውስ ከእርሱ ጋር አብረን የምንሰራ ነንና። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ማግኘት ትችላላችሁ። እናንተ የእግዚአብሔር እርሻ ናችሁ፣ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። ኤፌሶን ምዕራፍ 2 ቁጥር 21ን እናያለን። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። የእግዚአብሔርን ሕንፃ የሚሰራው መንፈስ ቅዱስ ነው። ሌላ መሐንዲስ የለም፣ ሌላ ኢንጂነር የለም፣ ሌላ ኮንትራክተር የለም። በመንፈስ ቅዱስ ስትሰራ የእግዚአብሔር መኖሪያ ሆነ ትቀየራል። እግዚአብሔር ስረዳን ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዶ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር የቅዱሳን ረድኤት ከሰማይ ይመጣ የልጆቹን እንባ ክብርና ምስጋና ለስሙ። እግዚአብሔር ስረዳን ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ
ወጥመዱ ሲሰብር
ምርኮኛው ተለቆ ማዳኑን ሲናገር።